ሰላም ጤና ይስጥልኝ። በመላው ዓለም ዙሪያ የምትገኙ የሮሃ ቲቪ ተከታታዮች፣ የሮሃ ዜና ተጀምሯል። በዛሬ የዜና እወጃችን ከኦሮሚያ ክልል ስለተሰጠ ማስጠንቀቂያ፣ በአዲስ አበባ አንዳንድ ትምህርት ቤቶች ሙስሊም ተማሪዎች ሶላት መከልከላቸውን ተከትሎ ስለተነሳው ተቃውሞ እንዲሁም እናት ፓርቲ ስለሰጠው ማስጠንቀቂያ መሰል መግለጫ እና ሌሎች ጥብቅ መረጃዎችን ይዘናል። ከዜናዎቹ ጋር ረዲት ደበሌ አብሬያችሁ ቆያለሁ። የኦሮሚያ ክልል ርዕሰ መስተዳደር የ30 ቀን እቅድ መሰረት በማድረግ በሸኔ ታጣቂዎች ላይ የተቀናጀና ጠንካራ እርምጃ እየተወሰደ መሆኑን የኦሮሚያ ክልል የጸጥታና አስተዳደር ምክትል ቢሮ ኃላፊ ኮሎኔል አበበ ገረሱ ለኢትዮጵያ ፕሬስ ድርጅት አስታወቁ። በአንዳንድ ክልሎች የአገር ሰላምና የሕዝቦች አንድነት አደጋ ላይ የሚጥሉ የሽብር ተግባራትና አስተሳሰብ በስፋት እየተስተዋሉ ነው ያሉት ኮሎኔል አበበ፣ ሌሎች ክልሎችም ሰላም ለማስፈን ጠንካራ እርምጃ እንደሚወስዱ ያላቸውን እምነት ገልጸዋል። የሽብር ተግባርና አስተሳሰብ በስፋት እያስተዋሉ ነው ያሉት ኮሎኔል አበበ፣ ሌሎች ክልሎችም ሰላም ለማስፈን ጠንካራ እርምጃ እንደሚወስዱ ያላቸውን እምነት ገልጸዋል። የኦሮሞ ሕዝብ ከሌሎች ወንድም ሕዝቦች ጋር በመሆን አገር የመገንባት ታሪክ እንጂ ጽንፈኛና ሽብርተኛን የማስታመም ህልውና የለውም ያሉት ኮሎኔሉ፣ በሸኔ ላይ የጀመረውን የማያዳግም እርምጃ በመሰሎቹ ላይም እንደሚወስድ አስታውቀዋል። የኦሮሚያ ክልላዊ ብሔራዊ መንግስት ሰሞኑን በአማራ ክልል ሰሜን ሸዋ ዞን ውስጥ በምንጃር ሸንኮራ ወረዳ አውራ ጎዳና ከተማ ውስጥ ከተፈጠረው የጸጥታ ግጭት ጋር በተያያዘ በሰጠው መግለጫ፣ ከአሸባሪው ሸኔ ጋር በሚደረገው ትግል ውድ መስዋዕትነት እየከፈልን የምንገኘው ጽንፈኝነት ሀገር አፍራሽ መሆኑን በጽኑ አምነን ሀገርና ሕዝብን ለመታደግ እንጂ በአማራ ለሚንቀሳቀሱ ጽንፈኛ ኃይሎች እድል ለመክፈት አይደለም ሲሉ መግለጻቸው ይታወሳል። የአሜሪካ መንግስት በሰሜን ኢትዮጵያ እየተካሄደ ያለውን ጦርነት እና ያስከተለውን ሰብአዊ ቀውስ አስመልክቶ ተጠያቂነት እንዲኖር ተጽዕኖ ለመፍጠር ያዘጋጃቸው HR 6600 እና S 3199 ረቂቅ ህጎች እንዲዘገዩ ተወስኗል የሚሉና ጉዳዩ አሁንም በሂደት ላይ ያለ መሆኑን የሚጠቁሙ መረጃዎች እየወጡ ይገኛሉ። HR 6600 የኢትዮጵያን ሰላም፣ ዲሞክራሲና መረጋጋት መደገፍ በሚል የተዘጋጀ ረቂቅ ህግ ሲሆን፣ በየካቲት ወር በህዝብ ተወካዮች ምክር ቤት የውጭ ጉዳዮች ኮሚቴ ቀርቦ በአብላጫ ድምጽ ወደ ኮንግረስ ማለፉ የሚታወስ ሲሆን፣ የአሜሪካ ሴኔት የውጭ ጉዳይ ኮሚቴ በኢትዮጵያ ሰላምና ዲሞክራሲ ለማበረታታት በሚል ያረቀቀውንና S 3199 የተሰኘውና የጸደቀው ህግም እንዲሁ ለህግ መወሰኛው ምክር ቤት ከሳምንት በፊት መርቶታል። ታዲያ ባለፉት 2 ቀናት የህግ ረቂቆቹ በአሜሪካ ኮንግረስ ከመጽደቅ እንዲዘገዩ ተወስኗል የሚል መረጃ በ Ethiopian American Civic Council በኩል ተሰራጭቷል። መረጃውም በኢትዮጵያ በሚገኙ መገናኛ ብዙሃንና በገዢው ፓርቲ ብልጽግና ማህበራዊ ሚዲያ ገጽ ጭምር ለህዝብ ተጋርቷል። በሌላ በኩል ደግሞ የረቂቅ ህጎቹ በመደበኛ የህግ ማርቀቅ ሂደት ውስጥ እያለፉ መሆኑን አንዳንድ የአሜሪካ ሴኔተሮችና ጉዳዩን የሚከታተሉ ሌሎች ሰዎች ሲጽፉ ተስተውሏል። በአሜሪካ የህዝብ ተወካዮች ምክር ቤት የውጭ ጉዳይ ኮሚቴን በዚህ ጉዳይ አነጋግሬያለሁ ያለው ቢቢሲ ደግሞ ጉዳዩ በመደበኛ ሂደት ላይ መሆኑን የሚጠቁም ምላሽ አግኝቻለሁ ብሏል። የኮሚቴው ኮሚኒኬሽን ቡድን ሰጠ በተባለው ምላሽ ረቂቅ ህጎቹ እንዲዘገዩ ተወስኗል በሚለው ጉዳይ ላይ ግልጽ የሆነ ምላሽ አለመስጠቱን ዘገባው ጠቁሟል። ይሁን እንጂ በእነዚህ በረቂቅ ደረጃ ባሉ ህጎች ላይ በመንተራስ ተጠያቂነት እንዲኖር ለማድረግ ኮሚቴው ቁርጠኝነት እንዳለው ገልጿል። በሌላ በኩል በኢትዮጵያ የአሜሪካ አምባሳደር የነበሩት ቲቦር ናዥ በትዊተር ገጻቸው ላይ የአሜሪካ ኮንግረስ Ethiopia Peace and Democracy Promotion Act ላይ ተጨማሪ እርምጃ ከመውሰድ ተቆጥቧል በማለት እንዲዘገይ መደረጉን ጠቁመዋል። ሌላው የምክር ቤቱ የውጭ ጉዳይ ኮሚቴ አባል የሆኑት የኢዳሆ ተመራጭ ጂም ሪሽ በትዊተር ገጻቸው ባሰፈሩት ጽሑፍ ደግሞ ከሁለቱ ምክር ቤቶች ድጋፍ አግኝቶ ያለፈው የረቂቅ ህግ በመደበኛ የህግ አካሄድ ውስጥ እያለፈ ነው ብለዋል። ረቂቆቹ እንዲዘጋጁ ሲወተውቱ ከነበሩ አንዷ የሆኑትና ኦላ የተሰኘ የ advocacy ድርጅት መስራቿ ሴና ጂምጂሞ ረቂቆቹ እንዲዘገዩ ተወስኗል ለሚለው በፍጹም እውነት አይደለም ብለውኛል ሲል ቢቢሲ በዘገባው አመላክቷል። በሌላ በኩል የኢትዮጵያ አሜሪካን ሲቪል ካውንስል ቃል አቀባይ አቶ አምሳሉ ካሳሁን የህዝብ ተወካዮች ምክር ቤት የውጭ ጉዳይ ኮሚቴ አሁን ኢትዮጵያ ውስጥ ያለውን ተጨባጭ ለውጥ፣ የተኩስ አቁም እና የሰብአዊ እርዳታ አቅርቦት እንዳይደናቀፍ ተዘጋጅቶ የነበረውን ረቂቅ አዋጅ ከማጽደቅ ለመዘግየት መወሰኑን መስማታቸውን ተናግረዋል። በአዲስ አበባ በተለያዩ የመንግስት ትምህርት ቤቶች ከሙስሊም ተማሪዎች የሰላት ስግደት ጋር በተያያዘና ሙስሊም ሴት ተማሪዎች ከሚለብሱት ሂጃብ ጋር በተገናኘ ውዝግብ መፈጠሩን ሮሃ ቲቪ የደረሳት መረጃ ያመለክታል። ከዚህም ጋር ተያይዞ የጸሎት ቦታዎችና ሙስሊም ሴት ተማሪዎች የሚያደርጉት ሂጃብ መከልከላቸው አግባብ አይደለም የሚል ተቃውሞ በተማሪዎችና በወላጆች ተቀስቅሷል። በዚህም ሳቢያ በለሚኩራ ክፍለ ከተማ ባለ አንድ ትምህርት ቤት በተነሳ ተቃውሞ ተማሪዎችና ወላጆች ታስረው የሃይማኖት አባቶች ባደረጉት ጥረት መፈታታቸው ተነግሯል።
አንዳንድ ትምህርት ቤቶች ሃይማኖትን ሽፋን በማድረግ እየታዩ ያሉ የጸጥታ ስጋቶች ምላሽ ሊያገኙ እንደሚገባ ተገለጸ። የአዲስ አበባ ከተማ ሰላምና ጸጥታ አስተዳደር በበኩሉ ከሃይማኖት ተቋማት ጉባኤ አመራሮች ጋር በዚህ ጉዳይ ባደረገው ውይይት በመዲናዋ በአንዳንድ ትምህርት ቤቶች ውስጥ ሃይማኖትን ሽፋን በማድረግ እየታዩ ያሉ የጸጥታ ስጋቶች ምላሽ ሊያገኙ ይገባል ሲል አሳስቧል። ትምህርት ቤቶች ሃይማኖታዊ እንቅስቃሴ የማይከናወንባቸው ተቋማት መሆናቸው እየታወቀ ይህን በሚቃረን መልኩ አንዳንድ እንቅስቃሴዎች እየተደረጉ ስለመሆናቸው በውይይቱ መነሳቱን ቢሮ አስታውቋል። ከዚህ ጀርባ ፖለቲካዊ አጀንዳቸውን ለማስፈጸም ፍላጎት ያላቸው አካላት ግፊት ሊኖር እንደሚችል አመላካች ነገሮች መስተዋላቸው በውይይቱ ተነስቷል ተብሏል። በተማሪዎቹ ላይ የተፈጠረው እንግልትና እስር እንዲሁም ከተማ አስተዳደሩ እየወሰደ ያለው እርምጃ የሃይማኖትን መሪዎችና ተከታዮች እያስቆጣ ሲሆን፣ ታዋቂው የእስልምና ሃይማኖት መምህር ኡስታዝ አቡበከር አህመድም የከተማ አስተዳደሩ ውሳኔ አዘል መግለጫ የሃይማኖት ነጻነትን የሚጋፋ፣ የሀገራችንን ሕግና የሴኩላሪዝም መርህ አንሻፎ የተረጎመ፣ ወቅትና ሁኔታን ከግምት ያላስገባ የተሳሳተ አመራር እየሰጠ እንደሆነ ያሳያል ብለዋል። ኡስታዝ አቡበከር አክለውም ተማሪዎችን፣ ወላጆችንና የሚመለከታቸው አካላት በሙሉ በማሳተፍ ዘላቂ መፍትሄ የሚሰጥበት አካሄድ እንዲጀመር አጥብቄ እጠይቃለሁ ሲሉ በማህበራዊ ሚዲያ ገጻቸው ጠይቀዋል። መጋቢት 20 ቀን 2014 ዓ.ም ምንጃር ሸንኮራ ወረዳ አሞራ ቤት ቀበሌ ልዩ ቦታው አውራ ጎዳና በተባለ አካባቢ የተፈጠረውን ግጭት አስመልክቶ እናት ፓርቲ በማህበራዊ ትስስር ገጹ መግለጫ አውጥቷል። በመግለጫውም ክስተቱ አዝሎት የመጣው አደጋ ጥልቀት ያለውና በአፋጣኝ ሀይ ካልተባለ ሀገሪቱን ሌላ የግጭት አዙሪት ውስጥ የማስገባት አቅም ያዘለ መሆኑ ነው ብሏል። ፓርቲው በኦሮሞና አማራ ሕዝብ መሀል በአቅመቢስ ፖለቲከኞች ከፍተኛ ቤንዚን አርከፍካፊነት ለከፋ እልቂት የሚዳርግ ተግባር ሆኖ አግኝተነዋል ሲል አስፍሯል። ቃላት ሳይመረጥ ይወረወራል፣ ይዛታል ያለው መግለጫው በአቅራቢያ አካባቢዎች ከፍተኛ የሚባል የታጠቀ ኃይል ጭምር እየሰፈረ እንደሚገኝም አንስቷል። በዚህም ፓርቲው ለመፍትሄነት ይጠቅማሉ ያላቸውን ምክረ ሀሳቦች በመግለጫው ጠቁሟል። ፌዴራል መንግስት ሊመጣ ያለውን ችግር በልኩ ተረድቶ ማዕከላዊነቱንና ሚዛናዊነቱን ጠብቆ አፋጣኝና ዘላቂ መፍትሄ እንዲሰጥ እንዲሁም የዜጎችን ሰላም የማስከበር ቀዳሚ መንግስታዊ ግዴታውን እንዲወጣ ጠይቋል። በተጨማሪም ገዢው ብልጽግና ፓርቲ ታዲያ የመጋረጃ ጀርባ ቁሳቁሶቹን ወደ መላው ሕዝብ መድፋት አደጋው ለሀገር፣ ለራሱ፣ ለድርጅቱና ባለስልጣናቱ ነውና በጥልቀት አይቶ እንዲፈታው አሳስቧል። የክልል ርዕሳነ መስተዳደሮችም የቃላት ቀስት ከመወራወር እንዲቆጠቡና ሰከን እንዲሉ ሲል በመግለጫው መክሯል። የሃይማኖት አባቶች፣ የሀገር ሽማግሌዎች፣ አባገዳዎች እንዲህ ባሉ ወቅቶች ተው የሚል ድምጽ እንዲያሰሙም ጠይቋል። የፌዴራል አወቃቀሩ የብዙ ችግሮቻችን ምንጭ ነው ብሎ የሚያምነው እናት ፓርቲ አማራጭና የተሻለ የፌዴራል አወቃቀር ያስፈልጋልም ብሏል። የክልሉ ልዩ ኃይሎች አወቃቀር በጥናት ገምግሞ አስፈላጊውን ማስተካከያ ማድረግ ካልተቻለ በአሁኑ አካሄድ ዳግማዊ ጥቅምት 24 ሩቅ እንዳልሆነ አመላካቾች ናቸው ሲልም በአጽንኦት አሳስቧል። በመጨረሻ መንግስት ችግሮችን በንግግር ሳይፈታ ቀርቶ አብይና ተቀዳሚ ተግባሩን መርሳቱን ከቀጠለ ህዝብ ራሱን እያደራጀ መከላከል ይገደዳል ሲል ፓርቲው አስጠንቅቋል። ውድ የሮሃ ቲቪ ተከታታዮች፣ የዛሬው የሮሃ ዜና የተከታተላችሁትን ይመስል ነበር። በያላችሁበት መልካም ጊዜ ይሁንላችሁ። ሰላም።